ብዙ ሰዓት እቆያለሁ ሰፈር ላይ ላድሩላ ይችላል። አንተ ከሰው ህይወት ካልወጣ ላድሩላ ይችላል። እየሰማኝ ነው አይደለ? ጥግ ባርጌ መሆንም ለ audience መናገር እፈልጋለሁ ማለት ነው። አንተ ጥግ ተከፍሎ እንደሆነ እኔ 100% ምዬ እናገራለሁ። ተከፍሎ ነው አንተ ተከፍሎ ነው የመጣው፣ ተከፍሎ ነው እየሰራ ያለው። እናውቃለን። የአብርሃምን እኮ ህይወት በጥበጥ ተብሎ እኮ ስንት ሰው እንደሚከፍልህ እኮ እናውቃለን። ግን ማለት ነው እጅ ማለት ነው ዘርግፍ ነበር። እንኳን አመለጥኩ፣ እንኳን አመለጥኩ። እና ካሜራማን እኔ ከዚህ ሰፈር የእናት ድዋ ማለት ነው። የእናት ድዋ ነው። እሺ ዛሬ የሚያተረፈ አንተ ደግሞ ማስተላለፍ ፈልጎ ማለት ነው። በሰው ህይወት ስለገባ አንተ አደገኛ ነኝ ብለህ እንዳታስብ። የምሬ ነው ብለህ እንዳታስብ። እንደ ወንድ ከሆንክ እኛም ወንድ ነን፣ ወንድ ነህ። በጣም ድዋ ታደርግልሃለህ። ወላሂ የምሬ ነው። እናትህ በጣም ድዋ ታደርግልሃለህ። ዛሬ የእናትህ ድዋ ነው ያስመለጣል። ሰምተኛል አይደል? ይኸው እኔ በርህ ላይ ነኝ፣ ሰፈርህ ላይ ነኝ። መጥቼ ነው ይኸው ቪዲዮ ካሜራ ይዤ የመጣሁት። ልብ ካለ ናና እኔን አውራኝ። አንተ በየል እንዴት ትመጣብኛለህ? በየል እንዴት ትመጣብኛለህ? እንደማልሰማ እያወቅህ ከባድ የህይወት ስህተትህ ማለት ነው። ከባድ የህይወት ጥፋትህ እዩኤል ላይ እጅን ማንሳት ነው። እስቲ አንተ እውነት ወንድ ከሆንክ ናና እስቲ እኔ ላይ እስቲ እጅን አንሳ። ናና አንተ አሁን ወደዚህ ጋር አላየህ? አሁን ወደዚህ ጋር ና ና ና ና ና ወይ no no እናንተ no። የሆነ ልጅ ወደዚህ ጋር አይተሃል? የሆነ ልጅ ማመለጥ አሁን ወደዚህ ጋር የሆነ ልጅ አላየህ? አሁን ወደዚህ ጋር ጭራሽ ብሎ ብሎ እዩኤል ላይ እጅ ያነሳል። ይሄ ውሻ ቆሻሻ፣ ይሄ የሰው ግማሽ እኔ ኪያ፣ ይሄ ኪያ የሚባል ሰው ጭራሽ ብሎ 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 እዩኤል ላይ እጁን ያንሳ፣ እዩኤል ላይ እጁን ያንሳ። እኔ ዛሬ ባያመልጠኝ፣ እኔ ግን ለአንድ ነገር ምነግርህ ነገር ማለት ነው፣ ኪያ እናትህ ሆድ ውስጥ ብትገባ እኔ አንተን አልለቅምሽ ብለህ ብለህ አንተ ብለህ እንኳን ዛሬ ግን ማለት ነው እናትህ ቤት ገብታ አመለጥከኝ። እሺ እንኳን እናትህ ቤት ገብታ አመለጥከኝ። አንተ ብለህ ብለህ እዩኤል ላይ እጅን አንሳ አይደል ኪያ? ዝም ስንል ዝም ስንል ጭራሽ በማንደራደርበት በዩኤል መጣብኝ አይደል? እኔ በዩኤል ጭራሽ እንደማልደራደር ይኸውልህ እነግርሃለሁ። እናትህ ሆድ ውስጥ ብትገባ እኔን አታመልጠኝም። እሺ አንተ ጭራሽ እንደ ወንድ አንተ ከፈለከኝ አሁን ለምን ሮጥክ? እናትህ ቤት ገብተህ ትደበቃለህ? ወንድ ከሆንክ መተህ አታወራኝም? አንተ እንደ ሰው ካሰብክ ልብ ካለ አንተ እንደ ወንድ መተህ እኔን አታወራኝም? ወንድ ከሆንክ አንተ ግን ማለት ነው እንደ ወንድ ልጅ ካሰብክ ወንድ ከሆንክ አሁን አቆምልኝም ነበር፣ አሁን አቆምልኝም ነበር። ወንድ ከሆንክ አሁን አቆምልኝም ነበር። አንተ እንደ ወንድ ካሰብክ አንተ ብለህ ብለህ እዩኤል ላይ ታነሳለህ፣ እጅን ታነሳለህ። እስቲ አንተ እውነት ወንድ ከሆንክ ናና እስቲ እኔ ላይ እስቲ እጅን አንሳ ናና። አንተ በጣም በጣም ይሁንክ ማትሆን ይሁንክ ወራዳ ሰው ነህ ኪዬ፣ በጣም ወራዳ ሰው ነህ። ዝም ስንል አንተ ብለህ ብለህ ቶ የእነ ሩታና አብርሃምን case ቶ ረሳ ነው። አንተ በልጅ case ምናምን ነው የምትመጣው። አንተ ጭራሽ ብለህ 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 እዩ ላይ ወንድሜ ላይ ጭራሽ እጅን ታነሳለህ። ይሄ በጣም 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 ማለት ነው ዋጋ የሚያስከፍል ነገር ነው። ኪዬ እኔ አሁን ሮጠ ባታመልጠኝ፣ ሮጠ ባታመልጠኝ ታውቀዋለህ፣ መቼም መማመጣብን ታውቀዋለህ። ይኸውልህ ምንም ብንቀጥል ታውቃለህ አንተ ምንም ብንቀጥል ጠጅ እንደሆነ ማለት ነው። ናኪ ታውቀዋለህ አንተ ምንም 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 አይነት ነገር እንደማልሰማ፣ በምንም እንደማልደራደር፣ በየል case ደግሞ ማንንም እንደማልሰማ ታውቃለህ አይደል? አንተ ወራዳ ኪዬ የምትባል ልጅ ማለት ነው። ዛሬ እንኳን አመለጥከኝ። ዛሬ እንኳን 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 እናትህ ቤት ገብተህ ተደበቀኝና አመለጥከኝ። ወንድ ልጅ ግን ከሆንክ ግን ማለት ነው መተህ ግን እኔም ላይ ግን ሰንዝረህ አሳየኝ ጥግህን ማለት ነው። መተህ እኔ ላይ መተህ ሰንዝረህ አሳየኝ ኪዬ ወንድ ከሆንክ። እና ደግሞ በጣም የሚገርመኝ ነገር እሺ እዩኤል ላይ የሰነዘርክበት ምክንያት እኔ ገብቶኛል። ለምን እንደሆነ ታውቃለህ? ውሸትህን እንዳያጋልጥብህ ስለሆነ፣ ውሸት በጣም ውሸታም ሰው ቀጣፊ ሰው እንደሆነ አንተ ህዝቡ ማጭበርበር እንዲያስከው ማለት ነው። አንተ ጭራሽ ብለህ ብለህ አንተ እሺ እዚች ጋር ቶስ የመጀመሪያው ዙር እሺ አንተ የሆነች ሴት ይዘህ መጣ ልጅ አለው አልክ አብርሃም እሺ አለ። ከዛስ እንደገና ለነፃነት ልጅ ወልዳለች አልከን እሺ አለ። እንደገና አዲስ አበባ ያቺን ልጅ እንደገና የልጁ እናት ነች ብለህ ደግሞ ላክ። አብርሃም እኮ ይሄን ያህል ምን incubator ነው የሚፈለፍለው? በ incubator ነው እንዴ እየፈለፈለ ያለው? አንተ ሶስት ልጅ ትክዳለህ እንዴ? ሶስት ልጅ ልጁ ነው ብለህ ትላለህ እንዴ? ወይስ ምንድነው አንተ? ቆይ ምንድነው ቆይ የምትፈልገው አንተ?
መቼ ነው አንተ በራስህ ነገር መጥተህ እንደ ወንድ ግን ወንድ የምትሆነው? መቼ ነው ግን አንተ አይደብርም እንዴ? ሁሌ ስለ አብርሃምና ስለ ሩታ እየፈተፈትክ ሁሌ ስለ ልጅ ምናምን አይደብርም እንዴ? ማለት ነው በጣም የማይሆን ሰው ላይ ነው እጅን ያነሳው። አንተ እዩ ላይ እጅን ታነሳለህ። እዩን ምን ያህል እንደምናከብረው እንደምንወደው ታውቃለህ አይደል? ምን ያህል የሰፈር ሰው የአካባቢ ሰው ቡታጅራ ሰው እንደሚያከብሩ ታውቃለህ። አንተ እንዴት ማይሰነዘር ሰው ላይ ትሰነዝራለህ? ይህ by the way በጣም ጥግ ባለጌ መሆንን ለ audience መናገር እፈልጋለሁ ማለት ነው። አንተ ጥግ ተከፍሎ እንደሆነ እኔ 100% ምዬ እናገራለሁ። ተከፍሎ ነው አንተ ተከፍሎ ነው የመጣው። ተከፍሎ ነው እየሰራ ያለው። እናውቃለን። የአብርሃምን እኮ ህይወት በጥበጥ ተብሎ እኮ ስንት ሰው እንደሚከፍልህ እኮ እናውቃለን። ግን ማለት ነው በተከፈለህ ብር ማለት ነው መሞቻ ነው የሚሆነው። እኔ በዚህ ጎራዴ ማለት ነው ሆድህን አንጀትህን እዘረግፈውና ይሄ ለክፍያ በበላህበት ብር ማለት ነው ቡድን ነው ማሳይ። አንተ የሰው ህይወት ለመበጥበጥ ተከፍሎ አረ ይደብራል። ኪዬ እኔ እናንተ እኮ በደንብ እኮ እንተዋወቃለን በነፂ ጉዳይ። ኪዬ በደንብ እንተዋወቃለን በነፂ ጉዳይ። ነፂ ምን ያህል እንዳሰቃየችን እኔ እናንተን እኮ እናውቀዋለን አይደለ? አንተ ግን አይደብርም? ጭራሽ ብለህ ብለህ አንተ ሰው ሴት ሴት ትልክበታለህ ሚስቱ ቤት ኪዬ። አረ በጣም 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 shame ነው፣ በጣም shame ነው። እኔ የመጨረሻ ነገር ነው መናገር ፈልግ ካሁን በኋላ እኔ ከአንተ ጋር ማለት ነው እንደ ሴት ልጅ አባሮሽ አልጫወትም። ሴታ ሴት ወንድ ሆንክ ማለት ነው ናና ይኸው በር ላይ ነኝ፣ ይኸው ሰፈር ላይ ነኝ። ሰፈርን ታውቀዋለህ አይደል? ይኸው ሰፈር ላይ ነኝ። ወንድ ከሆንክ ናና ተፋለኝ። በእናትህ ናና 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 እኔን እንድታወራኝ ነው ፈልገው። አንተ ሴታ ሴት ካልሆንክ ወንድ ከሆንክ አንተ እድሜ ልካችን እናንተ አባሮሽ ጫወት እንደር እንዋል። By the way እኔ የሚገርመኝ ማለት ነው በእነ አብርሃም ምናምን ክዳል አንተ በየል እንዴት ትመጣብኛለህ? በየል እንዴት ትመጣብኛለህ? እንደማልሰማ እያወቅህ ከባድ የህይወት ስህተትህ ማለት ነው ከባድ የህይወት ጥፋትህ እዩኤል ላይ እጅ ማንሳት ነው። እዩኤል ላይ እጅ ማንሳት ኪዬ ይኸው እኔ በርህ ላይ ነኝ፣ ሰፈርህ ላይ ነኝ። መጥቼ ነው ይኸው ቪዲዮ ካሜራ ይዤ የመጣሁት። ልብ ካለ ናና እኔን አውራኝ። እኔ ዛሬ ማለት ነው ባታመልጠኝ የምሬ ነው። የእናትህ ጸሎት እንዳለ ዛሬ ነው ያየሁት። እናትህ በጣም ዱዓ ታደርግልሃለች። ወላሂ የምሬ ነው። እናትህ በጣም ዱዓ ታደርግልሃለች። ዛሬ የእናትህ ዱዓ ነው ያስመለጣል። ሰምተኛል አይደል? የእናትህ ዱዓ ነው ያስመለጣል እንጂ በዚህ ዘርግፌ ነበር መለቅ። የእናትህ ዱዓ ማለት ነው። የእናትህ ዱዓ ነው እሺ ዛሬ የሚያተረፈ እንጂ ማለት ነው ዘርግፌ ነበር። እንኳን አመለጥኩኝ አንተ እንኳን አመለጥኩኝ። ና ካሜራማን፣ እኔ ከዚህ ሰፈር ደግሞ የትም አልሄድም። ዛሬ ምንም ሳላደርግ የሆነ ነገር ሳላደርግ እኔ ከዚህ ሰፈር አልሄድም። ና ና ካሜራማን ና። እኔ ዛሬ እኔ ሰፈር ላይ ነኝ። ብዙ ሰዓት እቆያለሁ ሰፈር ላይ ላድር ላይ ይችላል። አንተ ከሰው ህይወት ካልወጣ ላድር ላይ ይችላል። እየሰማኝ ነው አይደለ? እየሰማኝ ነው። ና ካሜራማን ና ና ና ሰፈራችሁ አይደለ? 9 ወር አንተም እንደተረገዝኩ እኛም 9 ወር ነው የተረገዝኩት። ወንድ ነህ ና እና እኛን ወጥተህ መጣላቱን ከፈለክ ና እና ተጣለኝ። ይሄው እኔን ተጣለኝ። ይኸው ሰፈር መጥቻለሁ። ና እና ተጣለኝ። በእናትህ ይሄን ቪዲዮ እንዳየኸው እኔ ደውልልኝ፣ ደውልልኝ። እሺ